بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድ ወንድምና እህቱ ሁሉ፣ ዛሬ ትንሽ ስለ ፋጢመቱ ዛህራ ዓለይሂም ሰላም ያወቅኩትን ላካፍላችሁ ወደድኩ። በጥሞና እንደምታዳምጡኝ ባለሙሉ ተስፋ ነኝ። እንደተለመደው ወሬን በጥያቄ እንድጀምር ይፈቀድልኝ። ስንቶቻችንን ስለ ረሱል ሰለላሁ ዐለይሂ ወሰለም ክፋይና የአደራ ቃል ስለሆነችው ፋጢመቱ ዛህራ ዓለይሂም ሰላም በጥቂቱም ቢሆን የምናውቅ? ዛሬ ከአረጋገዟ ጀምሬ እስከ ህልፈቷ በጥቂቱ ትንሽ ልበላችሁ። የፋጢመቱ ዛህራ ዓለይሃ ሰላም እርግዝና እንዲህ ነበር። ረሱል ሰለላሁ ዐለይሂ ወሰለም የኢስራ ጉዞ ባደረጉ ጊዜ ጀነትን ጎበኙ። ከጀነትም ቱፋህ ቀመሱ፣ በሉ። ያቺ የበሏት የጀነት ቱፋህ የረሱል ሰለላሁ ዐለይሂ ወሰለም ዘረመል ወይንም የዘር ፍሬ፣ በእንግሊዘኛው sperm ይሉታል፣ ሆነችና ለፋጢመቱ ዛህራ መረገዝ ምክንያት ሆነች። ለዚህም ነበር ረሱል ሰለላሁ ዐለይሂ ወሰለም ጀነት በናፈቃቸው ቁጥር ፋጢመቱ ዛህራን ያሸቱ ነበር። ፋጢመቱ ዛህራ ዐለይሂም ሰላም ብዙ ተቆጥሮ የማያልቅ ታላላቅ ማንነቶች አሏት። እነዚህም ማንነቶቿን በአላህና በሰዎች ዘንድ ትጠራበት የነበረችበት ስሞች በደንብ ይገልጹታል። ፋጢመቱ ዛህራ ዐለይሃ ሰላም አላህ ዘንድ ትጠራበት ከነበሩት ስሞች ልጀምር። ፋጢመቱ ዛህራ ዐለይሂም ሰላም አላህ ዘንድ የምትጠራበት 9 ስሞች እንዳሏት ይታወቃል። የመጀመሪያው ፋጢማ ይባላል። ትርጉሙም ከእሳት የራቀች እንዲሁም እሷን የወደደ ሁሉ ከእሳት የምታረቅ ማለት ነው። ሁለተኛው ዛህራ ይባላል። ዛህራ ብሎ ማለት የዓለም ብርሃን እንደማለት ነው። ቀጣዩም ሲዲቃ ነው። ሲዲቃ የተባለችበት ምክንያት ፋጢመቱ ዛህራ ዐለይሂም ሰላም ተወልዳ ወደ አኼራ እስከሄደችበት ጊዜ ድረስ ለቀልድ እንኳን ውሸት ዋሽታ አታውቅም። አራተኛው ስሟ ጣሂራ ይባላል። ጣሂራ የተባለችበት ሁለት ምክንያቶች አሉ። የመጀመሪያው ምክንያት ከወንጀል የጠራች ሲሆን ይህም ማለት ፋጢመቱ ዛህራ ተወልዳ ወደ አኼራ እስከሄደችበት ቀን ድረስ ሐራም ወይንም የተጠላ ነገር እንኳን ሰርታ አለማወቋ ነው። ሁለተኛው ምክንያት ፋጢመቱ ዛህራ ሴቶች በየወሩ የሚያዩትን period ወይንም የወር አበባ በህይወቷ ሙሉ አይታ አታውቅም። ሌላው ስሟ ራዲያ ይባላል። ራዲያ ማለት ደግሞ የአላህን ትዕዛዝ ሁሉ በደስታ የወደደች ማለት ነው። ስድስተኛው ስሟ መርዲያ ነው። ትርጉሙም አላህ የወደዳት ማለት ነው። ሌላው ዘኪያ ሲሆን ዘኪያ ማለት ደግሞ አላህ ዘንድ ደረጃዋ የላቀ ወይም ጥብቅ ማለት ነው። ስምንተኛው ሙባረካ ይባላል። ይህም ማለት በረካ ወይንም ረድኤት ትሩፋቶቿ የበዛ እንዲሁም አላህ በረካ ያረጋት ማለት ነው። ዘጠነኛውና መጨረሻው ሙሐደሳ ነው። ሙሐደሳ የተባለችበት ምክንያት ፋጢመቱ ዛህራ ከመላእክቶች ጋር ትነጋገር ስለነበረ ነው። እንግዲህ ጎበዝ፣ ይቺ ድንቅ ታላቅ ልዕልት የሴቶች ቁንጮ የአላህ መልእክተኛ ወማ የንጢቁ አኒል ሐዋ በተባለላቸው ምላሳቸው ወደዚች ዓለም ከመጡ እስከ የውመል ቂያማ ከሚመጡ ሴቶች ሁሉ አላህ ዘንድ ደረጃቸው ከፍ ያለ አራት ሴቶችን ለህዝቡ አስተዋወቁ። አንደኛ የፊርዓውን ሚስት የነበረችው አሲያ፣ ሁለተኛ የኢሳ እናት የሆነችው መርየምን፣ ሶስተኛ የረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስትና የፋጢመቱ ዛህራ እናት የሆነችውን ኸዲጃ ቢንቱ ኹወይሊድን፣ አራተኛ የረሱል ሰለላሁ ዐለይሂ ወሰለም ልጅ የኸዲጀቱል ኩብራ ልጅ የሆነችውን ፋጢመቱ ዛህራን ማለት ነው። ከኋላ ተነስቶ የፊቱን በለጠው እንደሚባለው ፋጢመቱ ዛህራ የእናቷ እንዲሁም የመርየምና አሲያ እንዲሁም የዓለም ሴቶች አለቃ መሆኗን በዱንያም ይሁን በአኼራ ረሱል ሰለላሁ ዐለይሂ ወሰለም አዋጅ አሉ። ጉድ አትሉም ጎበዝ። እስኪ አሁን ደግሞ ከረሱሉና ሰለላሁ ዐለይሂ ወሰለም በህብረተሰቡ ዘንድ ትጠራበት የነበሩ ስሞችን እነሆ ልበላችሁ። ሰይደቱ ኒሳኢ አህሉል ጀና ትርጉሙም የጀነት ሴቶች አለቃ፣ ሰይደቱ ኒሳኢል ዓለሚን ትርጉሙም የዓለም ሴቶች አለቃ፣ ኸይሩ ኒሳኢል ዓለሚን ትርጉሙም የዓለማችን ጥሩዋ ሴት፣ ኸይሩል ሐራኢር ትርጉሙም ነፃና በላጯ ሴት፣ ኡሙ አቢሃ ትርጉሙም የአባቷ እናት። እዚች ጋር ትንሽ ማብራሪያ ልሰጥ እፈልጋለሁኝ። የአባቷ እናት የተባለችበትን ምክንያት ረሱል ሰለላሁ ዐለይሂ ወሰለም ወደ ዘመቻም ሂደው ይሁን እዛው በመዲና ባሉበት ልክ እንደ ልጅ አባቷን ትንከባከብ ስለነበር ነው። የሚፈልጉትን ነገር በአጠቃላይ እሷ ዘንድ ያገኙ ነበር። ደስታቸውም እሷ ነበረች። ለዚህም ሲባል የአባቷ እናት በመባል ትጠራ ነበር። ሌላው ስሟ ኡሙል ሐሰን ትርጉሙም የሐሰን እናት፣ ኡሙል ሁሰይን ትርጉሙም የሁሰይን እናት፣ ኡሙል ሐሰነይን ትርጉሙም የሐሰንና የሁሴን እናት፣ ኡሙ ሸባብ አህሉል ጀና ትርጉሙም የጀነት ወጣቶች እናት፣ ኡሙ አስፊያኡላህ ትርጉሙም አላህ ከወንጀል ያጠራቸው ሰዎች እናት፣ ኡሙ አውሊያኡላህ ትርጉሙም አላህ የመረጣቸው ሰዎች እናት፣ ኡሙል መህዲ ትርጉሙም ወደፊት ከኢሳ ጋር ይመጣል ተብሎ የሚጠበቀው የመህዲ እናት፣ ሲሩል ውጁድ ትርጉሙም የዚህ ዓለም ምስጢር ተብላም ተጠርታለች። ውድ ወዳጆቼ፣ ይህ በእንዲህ እንዳለ በተለያዩ መጽሐፎች ላይ ከዚህ ሌላ የፋጢመቱ ዛህራ ዐለይሃ ሰላም ስሞች ተዘግበው ይገኛሉ። እኔም ልጠቁማችሁ ወደድኩኝ። ሶፊያ፣ ሙጠሃራ፣ ራዲያ፣ ሐውራ፣ ተቅያ፣ ነቅያ፣ አሊማ፣ ኢንስያ፣ አሚራ፣ ራሺዳ፣ ጠይባ፣ በቱል፣ አዝራ፣ መንሱራ፣ ከሪማ፣ ሙከረማ፣ ሳኢዳ፣ ፈሪሓ፣ ቡሽራ፣ መይሙና፣ በረካ፣ ነስማ፣ ረይሓና፣ መሕቡባ፣ ሐቢባ፣ አሚና፣ ሸሂዳ ናቸው።
ከውሰር፣
እነዚህ ስሞች ሁሉም እያንዳንዱ የራሱ የሆነ ትርጉም አለው። አሁን ከጊዜ አንጻር ትርጉሞቹ መዘርዘር አስቸጋሪ ስለሚሆንብኝ ወደ ሌላው ነገር ልለፍ። ውድ አድማጮቼ፣ እስካሁን የሰማችሁትን የፋጢመቱ ዛህራን ስሞች አንድ ላይ አድርጌና አሰባጥሬ ላነብላችሁ ወደድኩ። ፋጢመቱ ዛህራ ሲዲቃ፣ ጣሂራ፣ ሙጠሃራ፣ ራዲያ፣ መርዲያ፣ ሶፊያ፣ ዘኪያ፣ ሙባረካ፣ ሙሐደሳ፣ ሐውራ፣ ተቅያ፣ ነቅያ፣ አሊማ፣ ኢንስያ፣ አሚራ፣ ራሺዳ፣ ጠይባ፣ በቱል፣ አዝራ፣ መንሱራ፣ ከሪማ፣ ሙከረማ፣ ሳኢዳ፣ ፈሪሓ፣ ቡሽራ፣ መይሙና፣ በረካ፣ ነሰማ፣ ረይሓና፣ መሕቡባ፣ ሐቢባ፣ አሚና፣ ሸሂዳ፣ ሰይደቱ ኒሳኢል ዓለሚን፣ ሰይደቱ ኒሳኢ አህሉል ጀና፣ ኸይሩ ኒሳኢል ዓለሚን፣ ኸይሩ ሐራኢር፣ ኡሙ አቢሃ፣ ኡሙ ልሐሰን፣ ኡሙ ልሑሰይን፣ ኡሙ ሐሰነይን፣ ኡሙ ሸባብ አህሉል ጀና፣ ኡሙ አስፊያ አላህ፣ ኡሙ አውሊያ አላህ፣ ኡሙ ልመህዲ፣ ሲሩል ውጁድ፣ ፋጢመቱ ዛህራ።
ከውሰር፣
አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ። የተከበሩት የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም በፋጢመቱ ዛህራ እና በሳቸው መካከል ያለውን የጠበቀ ትስስርና ግንኙነት እንዲህ ሲሉ ነበር አዋጅ ያሉት። ኢነማ ፋጢማ ቢድአቱ ሚኒ ዩእዚኒ ማ አዛሃ። ትርጉሙም ፋጢማ የኔ ክፋይ ናት፣ እሷን የሚያስከፋ ወይንም አዛ የሚያደርግ ነገር ሁሉ እኔን ያስከፋኛል ወይም አዛ ያደርገኛል። በሌላም ዘገባ ፋጢማ ቢድአቱ ሚኒ ፈመን አግደበሃ አግደበኒ። ትርጉሙም ፋጢማ የኔ ክፋይ ናት፣ እሷን ያስቆጣ እኔን አስቆጣ። ረሱል ሰለላሁ ዐለይሂ ወሰለም ወደ አሊ፣ ፋጢማ፣ ሐሰንና ሁሴን ዐለይሂም ሰላም እየጠቆሙ እንዲህ አሉ። አነ ሐሪቡን ሊመን ሐረብቱም ወሲልሙን ሊመን ሳለምቱም። ይህ ማለት አልይን፣ ፋጢማን፣ ሐሰንና ሁሴንን የሚዋጋ እኔ እዋጋዋለሁ፣ ከነሱ ጋር ሰላም የሆነ እኔም ከሱ ጋር ሰላም ነኝ። እናታችን አይሻ ረዲየላሁ አንሃ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ የሆነ ሰው ማን ነው ተብላ ለተጠየቀችው ጥያቄ ስትመልስ ፋጢማ ናት ብላ ተናግራለች። ከወንድስ ተብላ ለተጠየቀችው ጥያቄ ባሏ በማለት መለሰች። ፋጢመቱ ዛህራ ለረሱል ሰለላሁ ዐለይሂ ወሰለም ምን ማለት እንደሆነች ይህን ያክል በጥቂቱ ካየን፣ አሁን ደግሞ ፋጢመቱ ዛህራ በቁርአን ውስጥ እንዴት እንደተጠቀሰች ከብዙ በጥቂቱ እንመልከት። የነጅራን ክርስቲያኖች ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመወያየት ጥያቄ ለማቅረብ መጡ። ተወያዩ፣ ተረቱም። በመረታታቸውም ደግሞ በጣም ስላፈሩ ህብረተሰቡ ለነሱ ያለውን አመለካከት ዝቅ እንዳያደርግ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተለይተው ለመሸሽ ሞከሩ። በዚህም ጊዜ እንዲህ የሚል የቁርአን አያ መጣ። ፈመን ሐጀከ ፊህ ሚን በዕድ ማ ጃአከ ሚነል ዒልም ፈቁል ተዓለው ነድዑ አብናአና ወአብናአኩም ወኒሳአና ወኒሳአኩም ወአንፉሰና ወአንፉሰኩም ثم نبتهل فنجعل لعنة الله على الكاذبين። አብናአና ወአብናአኩም ትርጉሙም ልጆቻችንን ልጆቻችሁን ያለውን የቁርአን አንቀጽ ሐሰንና ሁሰይንን በመያዝ፣ ወኒሳአና ወኒሳአኩም ትርጉሙም ሴቶቻችንን ሴቶቻችሁን ያለውን አንቀጽ ወደ ደግሞ ፋጢመቱ ዛህራን በመያዝ ወአንፉሰና ወአንፉሰኩም ትርጉሙም ነፍሶቻችንን ነፍሶቻችሁን የሚለውን አንቀጽ ነፍሱን ከነፍሳቸው አላህ ያቆራኘውን ኢማም አሊን ከረመላሁ ወጀሃው በመያዝ ለመሐላው ወደ ሜዳ ወረዱ። በሌላ የቁርአን አንቀጽ ደግሞ እነዚህኑ አራት እንቁዎች እንዲህ ተብለው እናገኛለን። إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا። ይህ የቁርአን አንቀጽ በወረደ ጊዜ ትላለች እናታችን አይሻ ረዲየላሁ አንሃ፣ ረሱል ሰለላሁ ዐለይሂ ወሰለም ጋቢ ይዘው ወጡ። ፋጢማን፣ አልይን፣ ሐሰንና ሁሴንን በጋቢው ውስጥ አስገብተው በማቀፍና በመጠቅለል ይህን የቁርአን አንቀጽ እንዲህ ሲሉ አነበቡ። إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا። አንድ የቁርአን አንቀጽ ልጨምርና ወደ ሌላ ነጥብ ልውሰዳችሁ። قل لا أسألكم عليه أجرا إلا المودة في القربى። ትርጉሙም በእርሱ መልእክቴን በማድረሴ ላይ ከናንተ የምፈልገው በዝምድና ቤተሰቤ ላይ ውዴታን ብቻ ነው። ከናንተ ደመወዝን አልፈልግም ወይም አልጠይቃችሁም። እንግዲህ በዚህ ቁርአን አንቀጽ የዝምድና ባለቤት የተባሉት አሊ፣ ፋጢማ፣ ሐሰንና ሁሴን ናቸው። የአላህ መልእክተኛ እነዚህን ቤተሰቦቻቸውን የቁርአኑን አንቀጽ ድጋፍ በማድረግ ለሰሃቦች እንዲንከባከቧቸው አደራ አሉ። ሰሃቦች አደራቸውን ተወጥተው ይሆን? በስተመጨረሻ የምናየው ይሆናል። ታላቁ የአላህ መልእክተኛ መልእክታቸውን ካጠናቀቁ በኋላ በ63 ዓመታቸው ከዚህ ዓለም ወደ አኼራ ተሸጋገሩ። የዚህ የአላህ መልእክተኛ የመጨረሻው እስትንፋሳቸውም የተቋረጠው በኢማም አሊ ታፋ ወይንም ጭን ላይ እንደተኙ በፋጢመቱ ዛህራ ቤት ውስጥ ነበር። ሌላው ደግሞ አባታችን አደም ላጠፋው ጥፋት አላህ ይቅርታ እንዲያደርግለት የተማጸነውና ተማጽኖም ተቀባይነት ያገኘው ረሱሉንና ቤተሰባቸውን በአማላጅነት በማቅረቡ ነበር። እዚህ ጋር ለውድ አድማጬ አንድ ምክር ማስተላለፍ እፈልጋለሁ። ዱዓ በምናደርግበት ጊዜ የምንፈልገውን ነገር ቀጥታ አላህን ስጠን ብለን ከመጠየቅ ይልቅ በረሱልና በቤተሰቡ ይሁንብህ ብለን ብንጠይቅ ዱዓችን ተመላሽ አይሆንም። መልሱም ፈጣን ሆኖ እናገኘዋለን። እንደ አባታችን አደም ሁሉ ጀርቡት። እነዚህ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች አሊ፣ ፋጢማ፣ ሐሰንና ሁሴን ለማለት ፈልጌ ነው። እያንዳንዱ በዓለም ላይ ያለ ሙስሊም በቀን 9 ጊዜ በሶላቱ ውስጥ እንዲያወሳቸው አላህ ፈርዷል። እነሱን በሶላቱ ውስጥ ያልዘከረ ሶላቱን እንዳልሰገደ ይቆጠራል። እንዳትደነግጡ፣ እንዴት እንደምናወሳቸው ላብራራላችሁ። እያንዳንዱ ሰጋጅ ሶላቱን ለማጠናቀቅ ተሻሁድ ይቀመጣል። ከዚያም አታህያቱ ቀርቶ እንደጨረሰ በረሱሉና በቤተሰቦቹ ላይ እንዲህ ሲል ሶላዋት ያወርዳል። اللهم صل على محمد وعلى آل محمد። እዚህ ጋር አሊ ሙሐመድ የሚለው ቃል ኢማም አሊን የሚጠቁም ሳይሆን ትርጉሙ ቤተሰብ ማለት ነው። እነዚህ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ማን ናቸው ስንል ኢማም አሊ፣ ፋጢማ፣ ሐሰንና ሁሴን ዐለይሂም ሰላም ናቸው። እነዚህን ነው እንግዲህ አባታችን አደም ለአማላጅነት አቅርቦ ምልጃው ተቀባይነትን ያገኘው። እስከ የውመል ቂያማ የሚመጣ ሁሉ በእነሱ ላይ ሶለዋት ሲያወርድ ይኖራል። አንድ ሰው ተሸሁድ ላይ አታህያቱ ሲቀራ اللهم صل على محمد ብሎ وعلى آل محمد ካላለ ሶላቱን እንዳልሰገደ ይቆጠራል። ግዴታ وعلى آل محمد በማለት ሶለዋቱን መሙላት አለበት። አላህም ሱብሓነሁ ወተዓላ ረሱሉና ቤተሰባቸውን ምንም ነገር ከመፍጠሩ በፊት የፈጠራቸው ሲሆን ጀነትንም በፈጠራት ጊዜ እነዚህን አምስት እንቁዎች በጀነት በራፍ ላይ ስማቸውን አንጠለጠለው። የወደዳቸውም የጠላቸውም በየሶላቱ ሲዘክራቸው ይኖራል። የጀነት መግቢያ መስፈርትም አረጋቸው። እነሱን የወደደና የተከተለ ጀነትን ይገባታል። የጠላቸው ያልተከተላቸውና የተዋጋቸው ደግሞ ሌላ ቦታ ተዘጋጅቶለታል። ውድ አድማጭ፣ እስካሁን ብዙ አስገራሚ አስደሳችና ተአምራት የሆኑ ነገሮችን አብረን አይተናል። ከዚህ በመቀጠል የምንሰማው ነገር ቀልብ የሚሰብር ዜና ስለሚሆን ራሳችንን እናዘጋጅ። ደረጃቸው አላህ ዘንድ ምን ያህል የገዘፈ እንደሆነ ያየናቸው የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች አሟሟታቸው እንዴት ነበር? የትስ ተቀበሩ? አብረን እንከታተል። ኢማም አሊ ከረመላሁ ወጃሁ በኩፋ መስጂድ ውስጥ የሱብሒን ሶላት በመስገድ ላይ ሳለ ራሱን በሰይፍ ተመቶ ተገደለ።
ኢማም ዓሊ ዓለይሂም ሰላም በተቀበሩ ከ100 ዓመት በኋላ በሃሩን ረሺድ ዘመን በ94ኛው ሂጅራ የኡመያዎች ዘመን ተወግዶ የአባስያዎች ዘመን ከተቀየረ በኋላ ማለት ነው። የዓሊ ዓለይሂም ሰላም ቤተዘሮች ወዳጆቹና ደጋፊዎቹ በጊዜው አጠራር ሺአቱ ዓሊ የሚባሉት የኢማም ዓሊ ዓለይሂም ሰላም ቀብር ምንም እንደማይሆን በሃሩን ረሺድ በተገባላቸው ቃል መሰረት የኢማም ዓሊይን ከረመላሁ ወጅሃሁ ቀብር ያለበትን ቦታ አሳዩ። ከዛን ጊዜ ጀምሮ ህዝቡ ማወቀው በክብር እንዲዘየርና እንዲያዝም ሆነ። ቀብሩም እዛው ኢራቅ በነጀፍ አሽረፍ ይገኛል። ኢማም ሐሰን ዓለይሂም ሰላም የተገደለው እዛው መዲና ሲሆን ያስገደለውም ሙአዊያ እንደሆነ ታሪክ ዘግቦት እናገኛለን። ኢማም ሐሰን ከዚህ ዓለም ከመሰናበታቸው በፊት ከአባታቸው ጎን እንዲቀበሩ ኑዛዜ አደረጉ። ኑዛዜውንም እንዲያስፈጽም ለታናሽ ወንድማቸው ለኢማም ሁሴን አደራ አሉ። ቀጠል አድርገውም ምናልባት አሉ ኢማም ሐሰን ዓለይሂም ሰላም፣ በእኔ ከአባቴ ጎን በመቀበር የማይስማማ አካል ካለ ምንም አይነት ደም እንዳይፋሰስ በበቂ ወስደህ ቅበረኝ። ኢማም ሐሰንም ወደ አኼራ ባለፉ ጊዜ ኢማም ሁሴን የወንድማቸውን የተከበረ ገላ ለመቅበር ከበኒ ሐሺሞችና ከታላላቅ ሰሃቦች ጋር በመሆን ወደ ረሱል ሰላሙላሂ ወሰላሙ ዐለይሂ ወአሊህ ቀብር ለመቅበር ይዘዋቸው ሄዱ። ከአባታቸውም ቀብር በደረሱ ጊዜ እናታችን አይሻ ከነበሩት ቦታ በፍጥነት በበቅሎ እየጋለቡ በመምጣት ኢማም ሐሰን ከአባታቸው ጎን ቤታቸው ውስጥ እንዲቀበር እንደማይፈልጉ ተናገሩ። በዚህም ምክንያት በበኒ ሐሺሞችና እናታችን አይሻን የሚደግፉ ወገኖች እንቀብራለን አትቀብሩም በሚል ለጦርነት ተፋጠጡ። ከዚህ አልፈውም ቀስት መወራወር ተጃመሩ። በዚህን ጊዜ ኢማም ሁሴን ወንድማቸው ያሏቸው ነገር ትዝ ብሏቸው ወገኖቻቸውን ካረጋጉ በኋላ የወንድማቸውን የተከበረ ገላ በአባታቸው ቀብር ዙሪያ 3 ጊዜ አዙረው በቂዕ ወስደው ቀበሯቸው። ኢብን አባስም በእናታችን አይሻ ውሳኔ በጣም በመናደድ እንዲህ አሉ። ትላንት ግመል ጋለብሽ፣ ዛሬ በቅሎ፣ ትንሽ ብትቆይ ዝሆን ትጋልቢ ነበር። በእናታችን አይሻ ረዲየላሁ ዐንሃ ውሳኔ ያልተቆጣ ያልተናደደ አልነበረም። የኢማም ሐሰን ዓለይሂም ሰላም ቀብር በመዲና በበቂዕ ይገኛል። ኢማም ሁሴን ዓለይሂም ሰላም የተገደለው ብቻውን ሳይሆን ከ28 የረሱል ሰለላሁ ዐለይሂ ወሰለም የዘር ሐረጎች በተጨማሪም 43 ሰሃቦች በጥቅሉ 71 አካባቢ ታላላቅ ሰዎች ከርበላ በሚባለው ትንሽ ሜዳ ላይ አንገታቸውን ታርደው ተገደሉ። ዛሬ ሺዓዎች በአሹራ ቀን በሐዘን የሚያከብሩትና የሚዘይሩት ቦታ ነው። የእነዚህ ሰዎች አስገዳያቸውም የሙአዊያ ልጅ የዚድ ነው። የአባት ስራ ለልጅ ገሩ ነው ይባል የለ። የኢማም ሁሴን ከአንገቱ በታች ያለው የተከበረ ገላ እዛው የታረደበት ቦታ የተቀበረ ሲሆን የተከበረው የራስ ቅሉ ግን ለየዚድ ቢን ሙአዊያ በስጦታነት ወደ ሻም ከመጣ በኋላ የት እንደተቀበረ አይታወቅም። ከፊሎች በግብጽ ነው ይላሉ፣ ሌሎች እዛው ሻም ነው ይላሉ፣ ሌሎች ደግሞ እዛው ከርበላ ተመልሶ ከአካሉ ጎን ተቀብሯል ይላሉ። ያም ይሁን ይህ ምንም አይነት እርግጠኛ የሆነ መረጃ የለም የት እንደተቀበረ። ፋጢመቱ ዛህራ ዓለይሃ ሰላም ከሁለተኛው ልጇ ሁሴን በኋላ ሙህሲን የሚባል ሶስተኛ ልጅ አርግዛ የነበረ ሲሆን ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በቀናቶች ወይንም በወራቶች በደረሰባት ጥቃት እርግዝናዋ ተጨናግፎ ለወራት አልጋ ላይ ታማ ከተኛች በኋላ በተወለደች በ28 ዓመቷ ከዚህ ዓለም ተሰናበተች። የቀብር ስነ ስርዓቷም በድቅድቅና ውድቅት ሌሊት በጣት የሚቆጠሩ ሰዎች በሚስጥርና በድብቅ ማንም ሳይሰማና ሳያይ እንዲሁም ሳይገኝ ቀበሯት። የረሱል ሰለላሁ ዐለይሂ ወሰለም ብቸኛዋ ቀምጣላዋ አበባይቱ አደራይቱ ፋጢመቱ ዛህራ ዐለይሃ ሰላም የተቀበረችው በመዲና ከመሆኑ ውጭ እስካሁኗ ቀን ድረስ ቀብሯ የት እንደሆነ አይታወቅም። ለዚህም ነው ሸሂዳ ተብላ የምትጠራው። ሁላችንም በያለንበት በመቆም ወደ መዲና ዞር እንበልና እስኪ አንድ ጊዜ አሰላሙ አለይኪ ያ ፋጢመቱ ዛህራ እንበል። ከጉድ ወዲያ ጉድ አይደለም ጎበዝ። በሰማነው የምንጠቀም አላህ ያድርገን። እውነቱን አላህ ይግለጽልን። በዱዓ አንረሳሳ እላለሁ። ወንድማችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ።